ፈውስ የሌለው ህመም ከፊያሜታ አምሃ። ሁሉም ሰው በልጅነቱ ተወዳጅ ነው። አላፊ አግዳሚ ሁሉ ይስመዋል፣ ያሳድግህ ይለዋል። ናሆምም ተወዳጅ ልጅ ነበር። ቤቱ ውስጥ ምግብ የሚበላው አንዴ ብቻ ነው። ከነጭራሹም የማይበላበት ቀን አለ። በገባበት ቤት ሁሉ ይሰጠዋል። ናሆም የአንድ ሰው ልጅ ብቻ አይደለም፣ የሰፈሩ ሁሉ ልጅ ነው። ለሁሉም ታዛዥ ነው። ለላከው ሁሉ ይላካል። ሁለት በጣም የሚወዳቸው ጓደኞች አሉት። ገነትና ትንሳኤ ይባላሉ። እነሱም እንደሱ ታዛዥና ተላላኪ ናቸው። ሶስቱን የማይመርቁ እናቶች የሉም። ለሁሉም ነገር ቀድመው የሚደርሱት እነሱ ናቸው። የናሆም እናት ወይዘሮ ዘነቡ በልጃቸው ይኮራሉ። ልጄ የተባረከ ነው፣ ጥሩ ሕይወት ይኖረዋል ይላሉ። በየሄዱበት ሁሉ ስለሱ ነው የሚያወሩት። አንዳንዴ ከሌላ ሰፈር ልጆች ጋር ተጣልቶ ስሞታ ሲመጣ የኔ ልጅ ካልደረሱበት አይደርስም ብለው ይመልሷቸዋል። ማንም ቢመጣ ለሱ ይቆምለታል። ጓደኞቹ ትንሳኤና ገነትም በሱ አይደራደሩም። በተለይ ገነት በሱ የመጣ በዓይኗ መጣ ነው። ለሱ ብላ ሰው ፈንክታ ታውቃለች። ስምንተኛ ክፍል እያሉ class ውስጥ ከአንድ ልጅ ጋር ይጣላል። ትምህርት ቤት ውስጥ ናሆምን ተደባድቦ የሚያሸንፈው የለም። ቀና ብለው እንኳን አያዩትም። እሱም ነገር አይፈልግም። ሁሉንም የአራዳ ልጅ እያለ ነበር ሰላም የሚለው። ይሄ ተማሪ ከሌላ ትምህርት ቤት በመሸኛ የመጣ ተማሪ ነው። ስለ ናሆም ሲወራ ሁሉም ናሆምን ያከብረዋል። ማንም ቀና ብሎ አያየውም። እናም ይሄ ልጅ በናሆም መወደድ ይቀናል። ናሆምንም በነገር ይተነኩሰዋል። ናሆም በጣም ታገሰው፣ ግን ትዕግስቱን ተፈታተነው። ናሆም ብዙ ታግሶ ከተነሳበት ማንም አያስቆመውም። አፍና አፍንጫው ደም በደም እስኪሆን ደበደበው። ተማሪዎች ከመገላገል ይልቅ ቆመው እያዩ ነበር። ትንሳኤም ከኋላ ናሆምን እንዳይመቱት እየጠበቀ ነው። ገነት ግን ተው እያለች ነበር። በስተመጨረሻ መምህራኖች መጥተው ገላገሏቸው። ያ ልጅ እንደዛ በመደብደቡ ቂም ያዘበት። ናሆም ግን መምህራኖቹ ተቆጥተው ይቅርታ ጠይቅ ሲሉት ከልቡ ይቅርታ ጠየቀ። ይሄ ነገር በዚህ የተዘጋ መስሎት ነበር። ነገር ግን ያ ቂም የያዘ ተማሪ ከታላቅ ወንድሙ ጋር መንገድ ላይ ጠብቆ ሊደበድበው አሰበ። የዛን ቀን ከትምህርት ቤት ሲወጡ ገነትና ትንሳኤ ወደ ኋላ ቀረት ብለው ነበር። እሱም እስኪመጡ እርምጃውን ቀንሶ እየተራመደ ነበረ። የተደበደበው ተማሪና ወጠምሻ ወንድሙ መንገዱን ዘግተው ቆሙ። ምንም ሳይናገር ለማለፍ ሞከረ። እነሱ ግን እንዳያልፍ ከለከሉት። ይቅር ተባብለን አልፈነዋል፣ ለምንድነው አሁን ነገር የምትፈልገው አለው። ያኔ ሲደበደብ እጁን ያልሰነዘረ አሁን ወንድሙ አብሮት እንዳለ ሲያረጋግጥ በድፍረት ናሆምን በጥፊ መታው። ናሆም ንዴቱን ተቆጣጥሮ ለመቆም እየሞከረ ነው፣ ግን ድጋሚ መታው። ይህኔ ናሆም ደብተሩን ወርውሮ በመጣል አንገቱን አነቀው። ወንድምየው ከኋላ አንቆ ያዘው። ለሁለት ሊደበድቡት ሲሞክሩ ጓደኛቸው ለሁለት ሲደበደብ ያዩት ጓደኛሞቹ ትንሳኤና ገነት ልቀቁት እያሉ መሮጥ ጀመሩ። ሲደርሱ ገነት ፊት ለፊቷ ያገኘችውን ትልቅ ድንጋይ በማንሳት የወንድምየውን ጭንቅላት ፈረከሰችው። ተዝለፍልፎ ሲወድቅ ሁሉም ደነገጡ። ገነት በድንጋጤ እጇ እየተንቀጠቀጠ እየደማ ነው ገደልኩት ማለት ነው ትላለች። ናሆም የገነትን እጅ ይዞ ትንሳኤን አስከትሎ በሩጫ ከነፈ። ከዛ አምልጠው ወደ ቤት አልሄዱም። ሌላ ሰፈር ሂደው ተደበቁ። የትንሳኤ አክስት ቤት ተደብቀው የሚሆነውን እየተጠባበቁ ነበር። ገነት ድንጋጤው አልለቀቃትም። በቃ ገደልኩት ማለት ነው፣ ነፍሰ ገዳይ ነኝ ማለት ነው እያለች ታለቅሳለች። ናሆም ሊያረጋጋት እየሞከረ ነው። ምንም አይሆንም፣ ደግሞ ምንም ቢፈጠር እኔ ነኝ ተጠያቂው፣ አንቺ ምንም አላደረግሽም አላት። የትንሳኤ አክስት ምንድነው ያደረጋችሁት? እንዴት ሰው ትደበድባላችሁ? ብላ ተቆጣቻቸው። ናሆም ለተፈጠረው ሁሉ ኃላፊነቱን ወሰደ። ይህንን ያደረግኩት እኔ እንጂ እነሱ አይደሉም፣ ስለዚህ እነሱን አትቆጫቸው አለ። ገነት ግን መደበቅ አልቻለችም። እኔ ነኝ በድንጋይ የገደልኩት አለች። የትንሳኤ አክስት በድንጋጤ ተስፈንጥራ በመነሳት
እና ሰው ገደላችሁ
አለች። ገነት በድንጋጤ የምትናገረውን ስለማታውቅ ነው። ማንንም አልገደልንም አለ ትንሣኤ። ሰዓቱ እየመሸ ሄደ። ከሰፈር ምንም የተሰማ ወሬ አልነበረም። ናሆም ተጨነቀ። ከዚህ በላይ መቆየት አልፈልግም፣ እማዬ ትጨነቃለች ብሎ ለመሄድ ተነሳ። ገነትም አንተ ከሄድክ እኔም መመለስ እፈልጋለሁ አለች። ትንሣኤ አክስቱ እደር አለችው። እሱም ጓደኞቹን ሸኝቶ ተመለሰ። አሁን ናሆምና ገነት ብቻቸውን ወደ ሰፈር እየተመለሱ ነው። ግን ለምን ራስሽን እንደዚህ አይነት ነገር ውስጥ አስገባሽ? አሁን ቤት ስትገቢ ቤተሰቦችሽ ይቆጡሻል አላት። ገነትም ደብተሯን ደረቷ ላይ ለጥፋ እርምጃዋን እየቆጠረች ነው። እናንተን እየደበደቡ በዝምታ ቁሜ ማየት ነበረብኝ? እኔ እንደዛ ቢደበድቡኝ ቁመት ያለህ አለችው። አነጋገሯ ለዛና ዜማ አለው። ናሆም ፈገግ አለ። ከገነት ጋር ያለው ቁርኝት የተለየ ነው። ሁልጊዜም አብረሽኝ ስለምትሆኝና አንቺ ስላለሽኝ ደስተኛ ነኝ አላት። እሷም ተሽኮረመመች። እስካሁን የልብ ጓደኛሞች እንደሆኑ ነበር ውስጣቸው የሚያውቀው። አሁን ግን በመካከላቸው ለየት ያለ ነገር እንዳለ እየተመለከቱ ነው። ተሰነባብተው ሁለቱም ወደ የቤታቸው ገቡ። ካሁን አሁን ቁጣ ሊከተለን ነው ብለው ቢጠብቁም ምንም አልተባሉም። ምክንያቱም ማንም መጥቶ አልተናገረም። በነጋታው ወደ ትምህርት ቤት ሲሄዱ ሶስቱም እርስ በርስ ተጠባብቀው ነበር። ትላንት ወንድሙን ያስደበደበው ተማሪ አልመጣም። ገነት አለመምጣቱን ስታይ ጭንቀቷ ጀመረ። በቃ ያልመጣው ወንድሙ ሙቶ ነው አለች። ትንሣኤ ባነጋገሯ ይስቃል። ቢሞት እዚያ አንገኝም ነበረ፣ እህኔ እስር ቤት ነበርን፣ ያልመጣው አፍሮ ነው አለ። ናሆምም የልጇ አለመምጣት አሳስቦታል። ይሄ ነገር መዘዝ ይዞ እንደሚመጣ እየተሰማው ነው። ለ3 ቀን ያክል አልመጣም። እነሱም ጭንቀታቸው እየባሰ ነው። በአራተኛው ቀን መጣ። ምንም እንዳልተፈጠረ ገብቶ ትምህርቱን በስርዓት ተማረ። ገነት በጣም እየተጨነቀች ስለነበር ናሆም ሂዶ ሊጠይቀው አሰበ። ትንሣኤ ግን አይሆንም፣ አሁን ከጠየቅነው እንደፈራን ይገባዋል አለ። እነሱ እንጠይቀው አንጠይቀው እያሉ ሲጨቃጨቁ እሱ ወደ እነሱ መጣ። ናሆምን በጥላቻ እያየው ወንድሜ እንዳለ ደም ነው የማስለቅስ ጠብቅ ብሏል አለው። ናሆም ተናደደ። ችግሩ ያንተና የኔ ነበር። አንተ ግን ወንድምህን አስገባህ፣ ፈሪ ነህ አለው። ድጋሚ ሌላ ጸብ ሊነሳ ነው ብለው የፈሩት ገነትና ትንሣኤ ናሆምን ይዘው ከዛ አካባቢ ጠፉ። የዚህ ልጅ ወንድም በተደጋጋሚ ማስፈራሪያ ይልካል። መጀመሪያ የፈሩ ቢሆንም ቀስ በቀስ እየሰለቻቸው መጣ። ገነትና ናሆምም ከቀን ወደ ቀን ልባቸው እየተሳሰረ ነው። የሁለቱም ስሜት ወደ አንድ አቅጣጫ እያመራ ነው። የሁለቱም ልብ በፍቅር እየመታ ነው። ግን ማናቸውም በድፍረት መናገር አልቻሉም። ብቻቸውን ሲሆኑ አይን ላይን ከመተያየት ውጪ ምንም አይተነፍሱም። ናሆም ይሄ ነገር እየባሰበት ነው። ለትንሣኤ አማከረው። ገነትን ወድጃታለሁ፣ ግን ለመናገር ፈራው። ካልነገርኳት ደግሞ ሌላ ሰው ይወስዳታል ብዬ ይበልጥ ሰጋው አለው። ትንሣኤ እየሳቀ ያ ሁሉ ድፍረትና ወኔ ወንዶች ላይ ብቻ ነው የሚሰራው ማለት ነው? ገነት አብሮ አደግህ ናት፣ እንዴት ትፈራታለህ? ይልቅ ሌላ ሰው መሃል ሳይገባ ቶሎ ብለህ ንገራት አለው። ናሆም አሁን መፍራት ጀመረ። እኔ የማላውቀው አንተ የምታውቀው ነገር አለ ማለት ነው አለው። ትንሣኤ በናሆም ሁኔታ እየሳቀ ነው። እሱ ግን ከልቡ ነበር ሲጠይቀው የነበረው። አዎ የማውቀው ነገር አለ። ቤተሰቦቿ በጣም ሀብታም ወንድ ሊያጋቧት ነው። እንዴት እስካሁን አልነገረችም? አለው። ናሆም በድንጋጤ ገረጣ። በጭራሽ አይሆንም። ገነት የማታውቀውን ሰው ለማግባት አትስማማም፣ አውቃታለሁ አለ። ትንሣኤ አሁንም እየሳቀ ነው። በጓደኛው ላይ እየቀለደ ይዝናናል። ናሆም ተናደደበት። እየቀለድክብኝ ነው አይደል? አንተም አንድ ቀን እንደዚህ አይነት ነገር ውስጥ ትገባለህ። ጠብቅ፣ ያኔ መሳቅና መቀለድ አይቀርም አለው። ትንሣኤ የናሆምን ትከሻ ቸብ አድርጎ በመምታት አይዞ ጓደኛዬ፣ ገነት ነፃ ናት፣ እድልህን ሞክር። እኔ ልሂድ፣ እሷ እየመጣች ነው። አንተ ብቻህን አናግራት። ደግሞ በፍርሃት እንዳትርበተበት፣ አይኗን እያየ የሚሰማህን ስሜት ንገራት አለው።
ናሆም ገነት እስክትመጣ ምን ብሎ እንደሚነግራት እየተለማመደ ነበር። ከትንሽ ቆይታ በኋላ መጣች። እንኳን ፍቅሩን ሊገልጽ ገና ሳያት በላብ ተዘፈቀ። እየተንቀጠቀጠም ነው። ገነት ግራ ተጋባች። ምነው አሞሃል እንዴ? አለችው። አላመመኝም፣ ግን አንድ የምነግርሽ ነገር አለ። እሺ፣ ግን እኔ ቀድሜ የምነግርህ ነገር አለ። ለቤተሰቦቼ ከመናገሬ በፊት ላንተ ላማክርህ ስላሰብኩ ነው አለችው። አሁን የራሱን ጉዳይ ወደ ጎን አድርጎ እሺ ንገሪኝ አላት። ምክንያቱም የእሷ ጭንቀት እሱንም ያስጨንቀዋል። የሆነ ነገር ቢገጥማት ነው እንጂ ለቤተሰብ ለመናገር አትወስንም ነበር። ንገሪኝ፣ ምንድን ነው? ገነት በረዥሙ ተንፍሳ ያ ልጅ መፈናፈኛ አሳጥቶኛል፣ መንገድ ላይ ጠብቆ ያገኘኛል አለች። ናሆም ማን እንደሆነ አላወቀም። ማን አባቱ ነው አንቺን የሚያስቸግርሽ? እያለ በባዶ ሜዳ መፎከር ጀመረ። ገነት በፍርሃት እየተቅለሰለሰች ባለፈው ጭንቅላቱን የፈነከትኩት ነው፣ እጄን ይዞ አናግሪኝ አለ። እኔም ስለፈራሁት ቆሜ አናገርኩት። በጣም እንደፈራች ታስታውቃለች። እና ምን አለሽ? ገነት በረዥሙ ተነፈሰች። ከዚህ በኋላ የኔ ፍቅረኛ ትሆኛለሽ፣ የማዝሽን ሁሉ ታደርጊያለሽ። እምቢ የምትይ ከሆነ ግን አንቺንና ጓደኛሽን እከሳችኋለሁ አለ አለች። ናሆም በጣም ተበሳጨ። አሁን ምንም ማድረግ አይችልም። ቢከስ ኑሮ ወዲያው መክሰስ ይችላል አለ። ገነት ግን ፈርታለች። እኛ ስለ ሕግ ምንም አናውቅም፣ ለቤተሰቦቻችን ብንነግራቸው ይሻላል አለች። ናሆም ግን ለማንም አንናገርም፣ ምንም የሚያመጣው ነገር የለም አለ። የዛን ቀን ናሆም በዚህ ነገር ምክንያት ፍቅሩን ሳይገልጽላት ቀረ። ገነት የትም ቦታ ብትሄድ አብሯት ይሄዳል። እሷን ለመጠበቅ ከእሷ ጋር ነበር የሚውለው። ግን በአጋጣሚ ብቻዋን ስትሆን ያ ልጅ ያገኛታል። ከእናቷ ጋር ሰው ለመጠየቅ ሄደው ነበር። እናቷም እዛው ልትቆይ ስለሆነ ወደ ቤት ሂጂና የቤቱን ስራ እየሰራሽ ጠብቂኝ አለቻት። ገነትም ብቻዋን ወደ ቤት እየሄደች እያለ ጠብቆ ያዛት። ናሆም ሲጠብቃት ነበር የከረመው። ዛሬ ግን ድንገት ብቻዋን ተገኘች። እጇን ይዞ አስቆማት። ልቀቀኝ ካልሆነ ጮኻለሁ አለችው። እሱ ግን አልለቀቃትም። ስምሽን አላውቀውም እኮ ለምን አትነግሪኝም? የእኔ ስም ወርቁ ይባላል አላት። ገነት ስሟን አልነገረችውም። እነዛ ደደብ ጓደኞች ዛሬ እንደ ጭራ አልተከተሉሽም አላት። እሷም ለማስፈራራት ሞከረች። እየመጡ ነው፣ ከመምጣታቸው በፊት ብትለቀኝ ይሻላል አለችው። ወርቁ ከት ብሎ እየሳቀ እኔን የመምታት አቅም የላቸውም፣ እንደውም ይምጡ ልክ አስገባቸዋለሁ። ዳግመኛ ስምሽን እንኳን እንዳይጠሩ ነው የማደርጋቸው፣ ከአንቺ ይርቃሉ ብሎ ጉራውን መንፋት ጀመረ። ያኔ ገነት እያሾፈች እንኳን እነሱም በሴት ተፈንክተ የለ እንዴ አለችው። አፈጠጠባት። በዝምታ ሳያት ቆይቶ ፈገግ አለ። አንቺማ ሴት ነሽ እኮ ከሴት ጋር መጋፈጥ ከባድ ነው አለ። ለማንኛውም በጣም ተመችተሽኛል። ከዚህ በኋላ ትምህርት ቤት ውስጥ ወንድሜ ይከታተልሻል። ስትወጪ ደግሞ ነው ያለው። ከነዛ ከይሲ ጓደኞችሽ ትርቂያለሽ አላት። እሷ ልቀቀኝ፣ እሱ ደግሞ ከዚህ በኋላ በስርዓት ታናግረኛለሽ እየተባባሉ ሲጨቃጨቁ እናቷ ጉዳዩን ጨርሳ መጣች። ከኔ ቀድመሽ ወደ ቤት ሂጂ ያለቻት ስራ እንድትሰራ ነበር። አሁን ግን እዚህ ከጎረምሳ ጋር ቆማለች። ወርቁ እናቷን ሳይ እጇን ለቀቃት፣ ግን አይታለች። በፍጥነት እየተራመደች እነሱ የቆሙበት ደረሰች። እኔ ቀድሜ የላኩሽ ስራ እንድትሰሪ እንጂ ጎረምሳ ጋር መንገድ ላይ እንድትቆሚ አልነበረም አለቻት። የገነት እናት በንዴት አይኗ ይንቦገቦጋል። የገነትን እጅ እየጎተተች ይዛት ሄደች። ለመሆኑ እጅሽን ይዞሽ የቆመው ልጅ ማን እንደሆነ ታውቂያለሽ? አለቻት። ገነትም ሲቃ እየተናነቃት እማዬ፣ እኔ ምንም የማውቀው ነገር የለም፣ ግዴታ እጄን ይዞኝ ነው አለቻት። ይሄ ልጅ ለረዥም ጊዜ እስር ቤት ነበር። በምን ምክንያት እንደሆነ ታውቂያለሽ? ሰው በመደብደብ፣ በስርቆት እንዲሁም በነፍስ ግድያ ተጠርጥሮ ነው። እና ከዚህ ሰው ጋር መቀራረብ ላንቺ ጥሩ ይመስልሻል? ጥሩ ጓደኞች አሉሽ፣ በፈለግሽው ሰዓት ኑ ብታያቸው ይደርሱልሻል። እና ለምን ከማታውቂው ሰው ጋር ተገትረሽ ታወሪያለሽ? ብላ በቁጣ ዘለፈቻት። ገነት አሁን ፍራቻዋ ጨመረ። ይህ ሰው በነፍስ ግድያም ተጠርጥሮ ነበር ማለት ነው። በቃ እኔንም ጓደኞቼንም በቀላሉ አይተውንም እያለች በውስጧ ታብሰለስላለች። በነጋታው ለነናሆም ነገረቻቸው። እነሱ አልፈሩትም፣ እሷ ግን በጣም ፈርተዋለች። ናሆም የገነት ሁኔታ እያስጨነቀው ነው። በቃ እኔ አናግረዋለሁ አለ። እሷ ግን እንዲያናግረው አልፈለገችም። ምክንያቱም ከተገናኙ ይደባደባሉ። አንተ እዚህ ነገር ውስጥ አትግባ፣ ራሴ አናግረዋለሁ አለች። ናሆም ይሄ ነገር ደስ ባይለውም እሷን መጫን አልፈለገም። ግን ተጠንቀቂ፣ የማየውን ነገር ለማድረግ ከሞከረ እንደማጠፋው ንገሪው አላት። ናሆም ፍቅሩን ለመግለጽ አልቻለም። በዚህ ስሜት ውስጥ ሆኖ ሊያናግራት አልፈለገም። ጊዜ እየጠበቀ ነው። ትንሳኤ ደግሞ ለፍቅር ጊዜና ቦታ አትጠብቅ፣ ንገራት፣ በመሃል ሌላ ሰው ሊገባ ይችላል ይለው ነበር። ናሆም ግን ገነት እስክትረጋጋ እየጠበቀ ነው። ገነት ቀስ በቀስ ከነሱ መራቅ ጀመረች። የሚገናኙት ከስንት አንድ የሆነ ሲገናኙም አብረው የሚያሳልፉት ጊዜ አጭር ነው። በዛ ላይ እንደ ድሮው ግልጽ አይደለችም። ትንሳኤና ናሆም ከሷ ጋር ለማውራት መሳቀቅ ጀምረዋል። በመሃላቸው ምንም ገደብ አልነበረም። አሁን ግን ገደብ አለ። ናሆም መጨነቅ ጀምሯል። ትንሳኤ ግን ዝም ብሎ ማየት አልቻለም። ብቻዋን ሊያናግራት አሰበ። ገኒ በጣም ተቀይረሻል። እኛ አብረን ያደግነው፣ እርስ በርስ እንተዋወቃለን። በመካከላችን ምንም የሚደበቅ ነገር የለም። አሁን ግን እንዳለ እየተሰማን ነው አላት። ገነት አንገቷን አቀረቀረች። ምንም ለመናገር ፈቃደኛ አይደለችም። ንገሪኝ፣ የሚያስጨንቅሽን ነገር አብረን እንወጣዋለን። እስከ ዛሬም እንደዛ ስናደርግ ነው የኖርነው አላት። እሷም እጇን እያፋተገች ባልነግርህ ይሻላል አለችው። ትንሳኤ አሁን ነገሩ እያጓጓው ነው። ካልነገርሽኝ አልተውሽም አላት። እሷም በጭንቀት ተንቆራጠጠች። ውስጧ ላይ ያለውን አውጥታ ለመናገር እየተጨነቀች ነው። ትንሳኤም ለመስማት በጉጉት እየጠበቀ ነው። ከብዙ ጭንቀት በኋላ ተነፈሰች። ፍቅር ይዞኛል አለችው። አሁን ትንሳኤ ፈገግ አለ። ምክንያቱም ናሆምም ከሷ ፍቅር ስለያዘው አሁን የሱ ስራ የሚሆነው ሁለቱንም ፍቅራቸውን የሚገላለጹበት መንገድ ማስተካከል ነው። እና በፍቅር መያዝ እንደዚህ ያስጨንቃል እንዴ? አላት። መናገር አልቻልኩም። በዛ ላይ ፈርቻለሁ። ወርቁ የሚያስፈራ ሰው ነው። ይህም ብነግረው ይጎዳኛል አለች። አሁን የትንሳኤ ፈገግታ ከሰመ። ገነት ፍቅር የያዛት ከጓደኛው ከናሆም ሳይሆን ጠላታቸው ከሆነው ከወርቁ ነው። ተናደደባት። ይህ ሰውዬ ይጎዳሻል፣ ከሱ መራቅ ነው ያለብሽ አላት። እሷ ግን ትንሳኤን ተቆጣችው። ፍቅር የማይለውጠው ነገር የለም። ወርቁን በፍቅሬ ልለውጠው እችላለሁ፣ ግን ከየት እንደምጀምር ነው የከበደኝ አለች። ትንሳኤ ሊመክራት ሞከረ። እሷ ግን ትታው ሄደች። ገነት በዚህ ሰዓት ፍቅር አውሯታል። ማንም ምንም ቢል አትሰማም። ትንሳኤ ይህንን ነገር ለናሆም መናገር አልቻለም። በዝምታ እያየ ነው። ናሆም ደግሞ ከቀን ወደ ቀን ፍቅሩ እየጠነከረ ነው። ልነግራት ሞክሬ ነበር፣ ግን በሰዓቱ ጭንቀት ውስጥ ነበረች። አሁን ደግሞ ከነጭራሹ ከኔ እየራቀች ነው። ምን ባደርግ እንደሚሻል አላውቅም አለ። ንገራት ብዬ ነበር፣ አንተ ግን ፈዘዝክ። አሁንም ብትነግራትና ቁርጥህን ብታውቅ የተሻለ ነው አለው። ናሆም በቃ ነግራታለሁ፣ በአሁኑ ግን ዝም አልላትም አለ። ለመናገር እሷን ብቻዋን የሚያገኝበትን ሰዓት እየተጠባበቀ በነበረበት ሰዓት ነበር አንድ አስደንጋጭ ነገር የሰማው። ጠዋት ላይ ተኝቶ ጫጫታ ሰማ። ሰፈር የሆነ ነገር እንደተፈጠረ ገባው። ሲነሳ ቤት ውስጥ ማንም አልነበረም። ወደ ውጭ ወጥቶ የተፈጠረውን ለማየት በሩን ለመክፈት ቢሞክርም በሩ ከወደ ውጭ ተቆልፏል። እሱ ቤቱ ነው፣ ለምን እንደቆለፉበት አልገባውም። በሩን እያንኳኳ ድምፁን ከፍ አድርጎ እማዬ እያለ መጣራት ጀመረ። ግን ምንም መልስ አላገኘም። በሩን በኃይል ለመክፈት ሞከረ፣ እሱንም አልቻለም። ጫጫታውና ለቅሶው ጨምሯል። በደንብ ለመስማት ጆሮውን በሩ ላይ ለጥፎ ማዳመጥ ጀመረ። ግን ልጄ ልጄ እያሉ ከሚያለቅሱት ውጪ ሌላ የሚሰማው ነገር አልነበረም።
ሰፈር የሞተ ሰው እንዳለ ገባው። እናቱ በድንጋጤ እሱ መተኛቱን ረስታ ቆልፋበት እንደሄደች እርግጠኛ ሆነ። ውይ እማዬ፣ አሁን እዚህ ቁጭ ብዬ ልውል ነው ማለት ነው አለ። ግን ስልክ መደወል ይችላል። ወደ አልጋው ሄዶ ስልኩን ፈለገ። ስልኩ የለም። መስኮቱንም ለመክፈት ሞከረ። እሱም ተዘግቷል። በጣም ጨነቀው። ወደ በሩ ተጠግቶ መጣራቱን ቀጠለ። ከነሱ ቤት ትንሽ አለፍ ብሎ ያለው ቤት ልጅ ቡቡ ወደ በሩ እየሮጠ ተጠጋ። ናሆም አለው። ናሆም አሁን ደስ አለው። ቡቡዬ በሩን ክፈተው፣ እማዬ ዘግታብኝ ነው። ከተቆለፈ ደግሞ ሂደህ ከእማዬ ቁልፍ ተቀበል አለው። ቡቡ ግን የትም አልሄደም። አልችልም ብሎ ዝም አለ። እያዘዝኩ እኮ ነው፣ ሂድና እማዬን ቁልፍ ተቀበላት አለው። ቡቡ አሁንም መልሱ መሄድ አልችልም ነበር። ለምን ደግሞ ሰፈር ውስጥ የሞተው ሰው ማን ነው ብሎ ጠየቀው። ድምፁን ዝቅ አድርጎ ትንሳኤ እንዳትናገር ብሎኛል፣ ቁልፉን የያዘውም እሱ ነው አለ። አሁን ነገሩ እየተቀየረ ነው። ትንሳኤ ለምን ቆለፈብኝ? እማዬ ምን ሆናለች? አለ በድንጋጤ። ቡቡ ተጨነቀ። እማማ ምንም አልሆነችም ግን ብሎ ንግግሩን አቆመው። ናሆም ከግን በኋላ ያለውን ለመስማት እየጠበቀ ነው። ቡቡ አፉ ተሳሰረ። ትንሳኤ እንዳትናገር ዝም ብለህ በሩን ማንም እንዳይከፍት ጠብቅ ነው ያለኝ አለው። የናሆም ልብ አንድ ነገር እንደተፈጠረ እየነገረው ነው። ያ ነገር ደግሞ ገነት ላይ ይሆናል ብሎ ፈርቷል። ፈራ ተባ እያለ ነበር። ገነትስ ደህና ናት ብሎ የጠየቀው። ቡቡ አሁን ምንም አልመሰለውም። በዝምታ እያዳመጠ ነው። ገነት የሆነችው ነገር አለ እንዴ አለው። ቡቡ አልቻለም። የሚያውቀውን ሁሉ ነገረው። ገኒ ሙታለች፣ ራሷን በገመድ ሰቅላ ሙታለች እያሉ እነማዬ ሲያወሩ ሰምቻለሁ አለው። ናሆም መተንፈስ ከበደው። የገዛ ጉልበቱ እየከዳው ነው። መሬት ላይ ተቀመጠ። ቡቡ እንደምንም ብለህ ይህንን በር ክፈትልኝ፣ መተንፈስ አልቻልኩም፣ በጣም ተጨንቄያለሁ አለ። ቡቡ በር ላይ ቆሞ አልከፍትም፣ ይሄን በር ከከፈትኩት ያንን ወርቁ የሚባለውን ልጅ ትገለዋለህ፣ ከዛ እስር ቤት ትገባለህ፣ ትንሳኤና እማማ ሲያወሩ ሰምቻለሁ አለው። አሁን ናሆም ራሱን መቆጣጠር አልቻለም። በኃይል በሩን መደብደብ ጀመረ። ሁኔታው ያስፈራው ቡቡ ወደ ትንሳኤ ሮጠ። ናሆም እየጮኸ ነው። ቡቡ የተናገረው ነገር እውነት ከሆነ በሕይወት መቆየቱ ለሱ ትርጉም አይኖረውም። ከዚህ ቤት ወጥቶ ሁሉንም ነገር ማጣራት አለበት። ቡቡ ትንሳኤን ብቻ አልነበረም የጠራው። የናሆምን ሁኔታ ለብዙ ሰው ተናግሮ ነበር። የሰፈር ጎረምሶች ተሰብስበው ሄዱ። እነሱ ብቻ ሳይሆኑ ትንሳኤም ፖሊስ ይዞ ነበር ሄደው። በሩን ሲከፍቱት ዘሎ ወጣ። የገነት ሞት ላይ እጁ ያለበት ያ ከይሲ ከሆነ ገለዋለሁ አለ። ይህኔ ፖሊሶቹ ያዙት። እጁን በካቴና አስረው ወሰዱት። ይሄ እንዲሆን ያደረገው ትንሳኤ ነው። ጓደኛው ነፍሰ ገዳይ ከሚሆን እስኪረጋጋ እንዲታሰር አደረገ። እናቱም በዚህ ተስማምታለች። ለ2 ቀን ሙሉ ከዚያ አስወጡኝ እያለ ነበር። በሶስተኛው ቀን ተረጋጋ። ግን ልቡ እንደተሰበረ ነው። ውስጡ በንዴት ታጭቋል። ከመጮህ ይልቅ ዝምታን መርጧል። ይህኔ ትንሳኤ ሊያናግረው ሄደ። ሲያየው በጣም አዘነ። ናሆም እንደዚህ ተሰብሮ አይቶት አያውቅም። ምን አድርጓት ነው? የተፈጠረውን አንድም ሳይቀር ንገረኝ አለው። ትንሳኤ ይሄንን ሐዘን የተቋቋመው ናሆምን ለማረጋጋት ነው እንጂ እሱም ስብርብር ብሏል። ገኒ ራሷን አጠፋች። በዛ የተረገመ ሰውዬ ምክንያት አጣናት። ከሱ ፍቅር ይዟት ነበር። እናም ፍቅሯን ገለጸችለት አለ። ናሆም በድንጋጤ አፈጠጠ። ገነት ከወርቁ ፍቅር እንደያዛት አያውቅም። ለሱ ስሜት ያላት መስሎት ነበር፣ ግን እሷ ለወርቁ ነበር የፍቅር ስሜት ያላት። ትንሳኤ ቀጠለ። ገኒ እንደምታፈቅረው ስትነግረው እኔም እወድሻለሁ ብሎ ጊዜ ሳያጠፋ ገላዋን አቀፈ፣ ጭኗን ቀመሰ። ገኒ በጣም ደስተኛ ነበረች። ከትንሽ ጊዜ በኋላ እርጉዝ እንደነበረች አወቀች። ይህም ለእሷ ደስታ ፈጥሮላት ነበር። ለእናቷ ስትነግራት ክብራችን ከመዋረዱ በፊት እንዲያገባሽ ጠይቂው አለቻት። እሷም ወደ እሱ ሂዳ ነገረችው። በጣም ነበር የሳቀባት። እኔ እኮ እጮኛ አለችኝ፣ ቤተሰቦቼ የሚያውቁት ግንኙነት ነው። ከትንሽ ጊዜ በኋላ ሁለታችንም ወደ ውጭ እንሄዳለን አላት። እሷም ደንግጣ እወድሻለሁ ብለኝ ነበር እኮ አለችው።
አንቺን የቀረብኩሽ ያንን ጓደኛሽን ለማናደድ ነው። እንዲሁም ጭንቅላቴን ለፈነከትሽበት ትንሽ ቅጣት ቢጤ ልሰጥሽ ነው። ስለዚህ ከዚህ በኋላ አታስፈልጊኝም አላት። ገነት በጣም አዘነች። ይህ ነገር ለቤተሰቦቿ ምን ብላ እንደምታስረዳቸው ግራ ሲገባት ራሷን ቀጣች
አለው። ትንሣኤ ሲናገር ሲቃ እየተናነቀው ነበር። ናሆም እምባውን ጠርጎ እና ሁኔታ አባቱ ነው ያለው ብሎ ጠየቀ። ትንሣኤም አንገቱን አቀርቅሮ ፖሊሶች ይዘውት ነበር፣ ግን ምንም ማስረጃ የለም፣ ልጅቷ ራሷን ያጠፋችው፣ ስለዚህ ተለቀቀ፣ አሁንም የለም፣ ከእጮኛው ጋር ሂዷል አለ።
እኔን ማሳሰር ልክ አይደለም፣ ያጠፋውን ጥፋት አየህ አይደል
አለው። ትንሣኤ ትክክለኛውን ነገር ነው ያደረግኩት፣ አንተም ባላሳስር ኖሮ ነፍሰ ገዳይ ትሆን ነበር አለው። ናሆም ከእስር ቤት ወጣ። ወርቁ ከሀገር ስለወጣ ሊያገኘው አልቻለም። ሐዘኑ ልቡ ውስጥ ተሰንቅሮ እያሰቃየው ነው። የተለየ ሰው ሆኗል። ዝምተኛና ጠጪ ሆኗል። በሕይወቱ ተስፋ መቁረጡን ሁሉም ሰው እያየ ነው። ትምህርት አይማርም፣ ለምንም ነገር አይጓጓም። ትንሣኤም ከጎኑ ነው። እሱም እንደሱ አይማርም። አብረው ሲጠጡ ነው የሚውሉት። የሰፈሩ ድምቀቶች የነበሩ ልጆች አሁን ሰካራሞች የሚል ስድብ ይከተላቸዋል። ቤተሰቦቻቸው በእነሱ ተስፋ ቆርጠዋል። ልጄ አንተ አንድ ነገር ከሆንክ በልብ ድካም እሞታለሁ፣ እባክህ አብዝተህ አትጠጣ፣ መንገድ ላይ አትደር ትለዋለች እናቱ። እኔ እኮ መተንፈስ የማይገባኝ ሰው ነኝ፣ መሞት አለብኝ፣ ግን አንቺን ትቼ መሞት አልቻልኩም። አሁንም የምተነፍሰው ላንቺ ስል ነው እማዬ አላት። በጣም አሳዛኝ ሆኗል። ሰክረው ከሰው ጋር ተደባድበው ሲመጡ የሁለቱም ቤተሰቦች ሆስፒታል ወይም ፖሊስ ጣቢያ ሲንቆራጠጡ ነው የሚያድሩት። ከቤተሰብ አልፈው የሰፈርን ሰው አስጨንቀዋል። ያልመከራቸው ሽማግሌ፣ ያልገዘታቸው ቄስ አልነበረም። እነሱ ግን ሙሉ ለሙሉ ተዘፍቀዋል። ነገ የሚባል ነገር እነሱ ጋር አይሰራም። ወቅቱ አስፈሪ ነበር። አገሪቷ ላይ ሰላም አልነበረም። እናም አምሽተው ሲመጡ ይታሰራሉ እየተባለ ነበር። ወቅቱ የጦርነት ስለነበር ወጣቶች ለውትድርና ይመለመላሉ። እናም የናሆምና የትንሣኤ ቤተሰቦች በጣም ተጨንቀዋል። እባካችሁ አርፋችሁ ተቀመጡ፣ አይን ውስጥ አትግቡ እየተባሉ ነበር። ግን ናሆም አንድ ነገር እያሰበ ነበር። ውትድርና ለመሄድ አስቧል። ግን የእናቱ ጉዳይ አሳሰበው። ሲያወጣ ሲያወርድ ቆይቶ ውሳኔ ላይ ደረሰ። ይህን አካባቢ ርቆ ብሄድ ለእናቱም ጥሩ ነው። ልጅሽ ይሄን አደረገ፣ ልጅሽ ሰክሮ ሰው ጋር ተደባደበ ከሚሏት ልጄ ውትድርና ሄደ ብላ ብታወራ ጥሩ ነው አለ። ትንሣኤም አብረን የምንሄደው አለ። ናሆም ግን አይሆንም፣ አንተ እዚህ መሆን አለብህ አለ። እሱ ግን ከአንተ ጋር ነው የምሄደው፣ እዚህ ካለ አንተ መቆየት አልችልም፣ አንተንም ገኒንም አጥቼ ደስተኛ ኑሮ መኖር አልችልም ብሎ ድርቅ አለ። ናሆም ትንሣኤን ማሳመን አልቻለም። መሄጃቸው እስከሚደርስ ለቤተሰብ ትንፍሽ አላሉም። የመጨረሻው ቀን ለቤተሰብ ተናገሩ። ቤተሰቦቻቸው በጭራሽ አይሆንም አሏቸው። በተለይ ደግሞ የናሆም እናት እያለቀሰች ነበር። እሱ ግን አንድ ይወስኗል። እማዬ እዚሁ ሆኜ በሱስ ከምሞት ራቅ ብዬ ብሞት ጥሩ ነው አላት። እናቱም አንድ ነገር ተናገረች። አሁን የምትሄድበት ጦርነት ወንድምህን የምትገልበት ወይም ወንድምህ የሚገልህ ጦርነት ነው። ስለዚህ ሁለት ሞት አትሙት ልጄ አለችው። በእርግጥ ጦርነቱ ከውጭ ጠላት ጋር ሳይሆን የእርስ በርስ ጦርነት ነው። እዚህ ጦርነት ላይ አሸናፊም ተሸናፊም አይኖርም። እዚህ ጦርነት ላይ መሳተፍ በራሱ የሞት ሞት ነው። እናም እናቱ ወንድምህን ለመግደል አንተም በወንድምህ ለመሞት አትሂድ ልጄ እባክህ ብላ ለመነችው። እሱ ግን አንዴ ልቡ ተነስቷል። ከትንሣኤ ጋር ወደ ጦርነት ገቡ። የሕይወቱን ፈታኝ ጊዜ ያሳለፈው ያኔ ነበር። የወንድማማቾች ፍጥጫ ያስፈራል። የእናቶች ለቅሶ፣ የሕፃናት ዋይታ ከባድ ነበር። ይሄ ጦርነት ብዙ አሳየው። አንድ ከተማ ላይ በነበረ ጦርነት እነ ናሆም ጋር የነበሩት አብዛኞቹ አለቁ። በዚህ መሃል ትንሣኤ ተመታ። ናሆም በድንጋጤ የሚያደርገው ጠፍቶበት ነበር። ራሱን አረጋግቶ ትንሣኤን ይዞ ፊት ለፊት ወዳለው ቤት ገባ። ሰዎቹም አልከለከሉትም። ሁለቱንም አስገቧቸው። የትንሣኤን ደም ለማቆም እየተረባረቡ ነበር። ናሆምም እግሩን ተመቶ ነበር። ግን
የእሱ ጉዳት ምንም አልተሰማውም ነበር። ቤት ውስጥ የነበሩት ሁሉ ለትንሣኤ ነበር የሚሯሯጡት። አንዲት ወጣት ግን የናሆምን ቁስል አይተዋለች። ማሰሪያ ጨርቅ ይዛ ወደ ናሆም ተጠጋች። የናሆምን እግር አሰረችው። ይህኔ ቀና ብሎ አያት። በፍርሃት ውስጥ ናት። እንባዋ ይፈሳል፣ ግን ደሙን ለማስቆም እየታገለች ነው። የኔን ተይውና ወንድሜን እርጂው አላት። እሷ ግን አልሰማችውም። ዞር ሲል ሁሉም ተስፋ ቆርጠዋል። ተለቅ ያሉት ሰውዬ አይኖቹን በእጃቸው እየከደኑ አልቻልንም አሉ። ናሆም አይኖቹ ፈጠጡ። ትንሱ ተነስ ወንድሜ ተነስ እያለ መጮህ ጀመረ። ግን የትንሣኤ ትንፋሽ ተቋርጧል። ናሆም አሁንም ራሱን እየወቀሰ ነው። ገነትም ትንሣኤም የሞቱት በእኔ ምክንያት ነው እያለ መጮህ ጀመረ። ይህኔ ሰውየው አፉን አፍኖ ያዘው። እባክህ ራስህን አረጋጋ፣ ድምፅ ሰምተው ከመጡ እኛም አደጋ ላይ እንወድቃለን አለው። በስንት ትግል ራሱን አረጋግቶ ተቀመጠ። አሁን የእሱን ቁስል አሸጉለት። አሁን ላይ የልቡ ስብራት እንጂ የእግሩ ቁስል አይሰማውም። በዝምታ እንባው ይፈሳል። ሁሉም ቁጭ ብለው እየተያዩ ነው። ሰውየው በረዥሙ ተንፍሰው
አሁን ተኩሱ ቀዝቅዟል። ስለዚህ ጓደኛ መቀበር አለበት። ግን አንተ አብረህ መምጣት አትችልም
አለው። ናሆም ትንሣኤን እቀብራለሁ ብሎ ተነሳ። እነሱ ግን እባክህ ብለው ለመኑት። ሰውየው የአካባቢውን ሰው ሰብስበው ትንሣኤንና ውጭ ላይ የወደቁትን አስክሬኖች እንዲቀበሩ አደረጉ። በሁለቱም ወገን የሞቱት አብረው ተቀበሩ። ናሆም ቤት ተቀምጦ እያለቀሰ ነበር። ቤት ውስጥ የቀረችው እግሩን ያሰረችለት ወጣት ብቻ ናት። ሌሎቹ ቀብር ሄደዋል።
ገዳዮቹም ሟቾችም እኛው ራሳችን ነን። ፈጣሪ ምን አይነት ማት ነው ያመጣብን
አለች በሐዘኔታ። እኔ ባልመጣ ኑሮ ትንሣኤ በሕይወት ይቆይ ነበር። እኔን ተከትሎ ባይመጣ አይሞትም ነበር አለ እንባውን እየጠረገ። ህመሙ ጥልቅ ነበር። ወጣቷ ስታየው የነበረው በሐዘኔታ ነበር። እሷም ብትሆን በዚህ ጦርነት ብዙ መከራ አይታለች፣ ግን እንደዚያ አዝና አታውቅም። ናሆም እጅግ የሚያሳዝን ሰው ነው። ወንድሜ የክፉ ቀኔ እያለ ሲያነባ አብረው አነባች። እቅፏ ውስጥ አስገብታ እባክህ አታልቅስ ብላ እንደ ልጅ አባበለችው። የተሰበረ ልብ የውስጥ ህመም የሚታከመው በፍቅር ነው። ጥላቻን ጥላቻ አያጸዳውም፣ ህመምንም ህመም አይፈውሰውም። ለልብ ህመም ፍቅር ፈውስ ነው። እርስ በርስ መተካከም ይቻላል። አንዱ አንዱን ያጽናናል። አንዳቸው የአንዳቸውን እንባ ይጠርጋሉ። ሕይወት ትባላለች። በጣም ውብ ወጣት ናት። ትምህርት ያቆመችው 10ኛ ክፍል ነበር። በወቅቱ ልቧ በፍቅር ነዶ ነበር። በአንድ ወጣት ፍቅር ክንፍ አለች። ቤተሰቦቿን፣ ዓላማዋንና ራሷን ረስታ ካለሱ መተንፈስ እንደማትችል አመነች። እሱ ያላትን ሁሉ ታደርጋለች። ከልጅነቷ ጀምሮ አባቷ ፊቱን አኮሳትሮባት አያውቅም ነበር። ግን በተክላይ ምክንያት እጁን ሰነዘረባት። እሷ ግን በፍቅር አብዳለች። ማንም ሊመልሳት አይችልም። ገበሬው ታላቅ ወንድሟ በምክር ሊመልሳት ሞከረ። ግን እሷ የምትመለስ አልነበረችም። ሕይወትና ተክላይ ፍቅራቸውን እየቀጩ ነበር። ተክላይ የሚቃወመው ሰው አልነበረም። ቤተሰቦቹ በሱ ምርጫ አልገቡም። በእርግጥ ሕይወትን የማይመኝ አልነበረም። እናም ልጃቸው ቆንጆና ተወዳጅ ሴት መምረጡ ያስደስታቸዋል። የእሷ ቤተሰቦች ግን እሱን መቀበል ከበዳቸው። በጭራሽ ከእሱ ጋር መሆን አትችይም አሏት። ይሄ ሁሉ ጫና ቢኖርባትም እሷ ግን ከእሱ መራቅ አልቻለችም። እንደውም አባቷ አንዴ ከቤተሰቦችሽና ከእሱ ምረጪ ብሎ አጣብቂኝ ውስጥ ከቷት ነበር። ግን ወንድሟ አባዬ በጣም ያስጨነካት እኮ ነው ብሎ ነገሩን አበረደው። ሕይወት በቤተሰቧና በተክላይ መሃል ቁማ ተጨንቃለች። ሁለቱንም ትወዳቸዋለች። ከነሱ መራቅ አትፈልግም። ስለዚህ ቤተሰቦቿ እንዲወዱትና እንዲቀበሉት ለማድረግ እየሞከረች ነው። ቤት ውስጥ እሷ ብቻ ናት ሴቷ፣ ሌሎቹ ወንድ ናቸው። ወላጅ እናቷ በሕይወት የለችም። አባቷ እናትም አባትም ሆኖ አሳድጓታል። እናም በጣም ትወዷለች። እሷ አንድ ነገር ስትሆን እሱን ይሰማዋል።
ስትታመም ይታመማል። የገበሬው ወንድሟ ሚስት አልፎ አልፎ ቤት እየመጣች ስራ ታግዛቸው ነበር። ግን የህይወት አባት ልጁ የሰራችውን ነበር የሚበላው። አባቷን በልመና ልታሳዝነው ሞከረች። አባዬ ካንተ ውጪ ማንም እንደሌለኝ ታውቃለህ። ሕይወቴ ውስጥ የትኛውም ሰው ቢገባ ያንተ ቦታ ላይ ሊደርስ አይችልም። ግን ደግሞ ልቤ በፍቅር እየመታ ነው። እሱን ማስቆም አልቻልኩም አለችው። አባቷም በረዥሙ ተንፍሶ
ልጄ እኔ አንቺ እንድትጎጂ ስለማልፈልግ ነው ትንሽ ጠንከር ያልኩብሽ እንጂ አንቺን ደስታ ማየት እፈልጋለሁ። በዛ ላይ ከዚህ ልጅ ጋር ከተዋወቅሽ በኋላ ትምህርት አቋርጠሻል፣ ራስሽንም ጥለሻል
አላት። እሷም አንገቷን አቀርቅራ እሱን ማግባት እፈልጋለሁ፣ እባክህ አባቴ ዳረኝ አለችው። አባቷ በዝምታ ሳያት ቆየና
እሺ ቆይ ትንሽ ጊዜ ላስብበት
አላት። ይህኔ ሕይወት በደስታ ፈነደቀች። አባቷ ላስብበት ካለ ከግማሽ በላይ ተስማምቷል ማለት ነው። ለአባቷ የተወሰነ ጊዜ ሰጠችው። ወንድሟና አባቷ ሲማከሩ ቆዩ። ከዛም ተፈቀደላት። በቃ ሽማግሌ ይላክ ፈቅደንልሻል አላት። እንደዛች ቀን ተደስታ አታውቅም። እንደ ሕፃን እየዘለለች ነበር። ሕይወት በዚህ ደስታ እንደጋለች ወደ ተክላይ ሄደች። ተደስታ ሳያት እሱም ደስ አለው። ምን ተገኝቶ ነው ንገሪኝ እስኪ አላት። አባዬ ፈቅዷል፣ በቃ ሽማግሌ መላክ ትችላለህ አለችው። ተክላይ ደነገጠ።
የምን ሽማግሌ ነው? ለመጋባት መፍጠን የለብንም
አለ። ሕይወት ባንዴ ደስታዋ ጠፋ። ትምህርቴን ያቋረጥኩት እንድንጋባ አቋርጪ ብለኸኝ እኮ ነው። በዛ ላይ ደግሞ ለቤተሰቦች ሽማግሌ እንደሚላክ ነግሬያቸዋለሁ አለች። እሱም በጭራሽ አሁን አይሆንም፣ ቢያንስ 4 ዓመት መቆየት አለብን። ከዛ በኋላ እንጋባለን። ደግሞ ተጋብተን እዚህ እንድንኖር አልፈልግም። ትልቅ ከተማ ነው መኖር የምፈልገው አላት። ሕይወት ህልሟ ሁሉ ባንዴ ከሸፈ። ተክላይን ለማግባት ከዚህ በኋላ 4 ዓመት መጠበቅ አለባት። በዛ ላይ ከቤተሰቦቿ ርቃ እንደምትኖር ስታስብ ጨነቃት። ሕይወት በዝምታ አሰበች። ግን ተክላይ ያላትን ከመቀበል ውጪ ሌላ ምርጫ አልነበራትም። ግን እሺ አላለችውም። በዝምታ ውስጥ ነበረች። ለቀናት ስታስብ ቆይታ እሱ ባለው ሐሳብ እንደምትስማማና ቤተሰቦቿንም ለማሳመን እንደምትሞክር ልትነግረው ወደ ቤት ሄደች። የግቢውን በር አንኳኳች። የከፈተችላት የተክላይ እናት ነበረች። ስታያት አንገቷን አቀረቀረች። ተክላይን ፈልጌ ነበር ብላ ስትጠይቃት እናትየዋም ሐዘን በሞላበት አንደበት ተክላይ እንደሌለ ነገረቻት። የሆነ ነገር ተፈጥሯል አለች። ተክላይ ሁሉን ነገር ወደ ኋላ ትቶ ጠፍቷል። ቤተሰቦቹ እንዳይጨነቁ እኔ ወደ አዲስ አበባ ሄጃለሁ፣ እንዳትጨነቁ ለራሴ መሆን አይከብደኝም የሚል ብጣሽ ወረቀት አስቀምጦላቸው ነው የሄደው። ለሕይወት ግን ምንም አይነት መልእክት አላስቀመጠም። ውስጧ ቆሰለ። እንዴት ምንም ሳይለኝ ይሄዳል፣ አይወደኝም ነበር ማለት ነው እያለች ታብሰለስል ጀመር።
ቤተሰቦቿ ይሄንን ሲሰሙ ነግረንሽ ነበር ልጁ የሚረባ አይደለም
ይሏታል። የሕይወት ህመም በዛው ቀጠለ። ተሰብራ ቀረች። ውሎዋ ቤት ብቻ ሆነ። ብዙ ሊያገቧት የሚፈልጉ ወንዶች ይመጣሉ፣ ግን አንዳቸውንም አትፈልግም። አሁን በዚህ ጦርነት መሃል ከናሆም ጋር ተዋውቃ ተቀራርባለች። እሱም የውስጡን ህመም ይነግራታል፣ እሷም ትነግረዋለች። ከአንድ ሳምንት በኋላ ጦርነቱ አበቃ። ናሆም ወደ እናቱ መመለሻ ጊዜው ደረሰ። ግን ስትንከባከበው የነበረችውን ሕይወትን ትቶ መሄድ አልቻለም። እየወደዳት ነው። እሷ ፈውሱ ናት። እንደ ወንድሙ የሚወደውን ጓደኛውንና የሚወዳትን ሴት አጥቷል። አሁን ያለችው እናቱ ናት። እንዲሁም ሕይወት። እሷም ብትሆን አልጠላችውም። አንዳንድ ከሱ የሚመቿት ነገሮች አሉ። በእርግጥ ስብራት ባንድ አይጠገንም። ይህንን መሳሳባቸውን ያየው አባቷ ናሆም ለተወሰነ ጊዜ ከነሱ ጋር እንዲቆይ ጠየቀው። ናሆምም እሺ ብሎ ቆየ። በዚህ ቆይታው ነበር ብዙ ነገር የተለወጠው። ሕይወትና ናሆም ተጋቡ። ናሆም በዚህ ወቅት እናቱ ከጎኑ ብትኖር ጥሩ ነበር፣ ግን የለችም። እሷ አዲስ አበባ ናት። ወደዚህ መምጣት አትችልም። በሕይወት እንዳለ እንኳን አላሳወቃትም። ከጋብቻው በኋላ ሕይወትን ይዞ አዲስ አበባ ገባ። ቀጥታ የሄደው ወደ እናቱ ነበር፣ ግን ምንም ነገር እንደነበረው አላገኘም። እናቱ ከወራት በፊት በልብ ህመም ማለፏን ተነገረው። ናሆም በጣም ነበር ያዘነው። አሁን እናቱን ደስተኛ ለማድረግ ነበር ሐሳቡ፣ ግን አልሆነም። ለሕይወት ስለ እናቱ ብዙ ነገር እየነገራት ነበር። ለእሷና ለእናቱ ደስታ ሲል ብዙ ነገር ለማድረግ እንደተዘጋጀ ነግሯት ነበር። ግን እናቱ አልጠበቀችውም። በናፍቆት ልጄ እንዳለች ሕይወቱ አለፈ። መጀመሪያ ገነትን፣ ከዛም ትንሳኤን፣ አሁን ደግሞ እናቱን ናሆም በድሉ አዘነ። የምወዳቸው ሰዎች ጥለውኝ እየሄዱ ነው ብሎ አለቀሰ። ሕይወት ከጎኑ ናት። ሐዘኑን አብራ አዘነች። እሱም ለሷ ሲል ተስፋ መቁረጥ አይችልም። ከሞቀው የአባቷ ቤት አስወጥቶ ይዟት የመጣው ሕይወቷን ሙሉ እያማረረች እንድትኖር አይደለም። እዚሁ የመከላከያ ካምፕ ውስጥ ስራውን መስራት ጀመረ። እሷም ስራ እያፈላለገች ነበር። ናሆም ስራ አገኘላት። ፋብሪካ ውስጥ ተቀጥራ መስራት ጀመረች። ክፍያው የሚጠቅም ሆኖ ሳይሆን እሷ ቤት እንዳትውል ስለሚፈልግ ነው። ሁለቱም ቀኑ ሙሉ ሲሰሩ ይውላሉ። ማታ በናፍቆት ይገናኛሉ። እንደዚህ መኖራቸውን ቀጠሉ። ከወራቶች በኋላ ናሆም አንድ ነገር አሰበ። ለቤታችን ድምቀት ልጅ ያስፈልገናል አላት። ሕይወት ግን ትንሽ መቆየት አለብን አለችው። ናሆም የልጆቹን ስም በእናቱና በትንሳኤ ስም ለመሰየም ተዘጋጅቷል። የልጅ ፍቅሩ ከቀን ወደ ቀን እየበረታ ነው። እሷ ግን ልጅ ለመውለድ ዝግጁ እንዳልሆነች በተደጋጋሚ እየነገረችው ነው። ልጅ ቢመጣ እኮ ቤታችን ይደምቃል፣ ፍቅራችንም ይጠነክራል አላት። እሷ ግን ምንም ቢላት ፍቃደኛ አይደለችም። ቢያንስ ለ2 ዓመት እንቆይ፣ ከዛ በኋላ እንወልዳለን። አሁን ወልደን በድህነት እንድናሳድገው ነው ዓላማ አለችው። ሕይወት ቀስ በቀስ አዳዲስ ባህሪ እያሳየች ነው። የምወልደውን ልጅ የመንግስት ትምህርት ቤት አላስተምርም፣ እስከዛው መኪና ሊኖረን ይገባል አለች። በእርግጥ ልጃቸው ድልቅቅ ብሎ ቢያድግ እሱም ደስተኛ ነው። ግን ደግሞ ያንን ለማድረግ አቅም የላቸውም። ስለዚህ ባለው አቅማቸው ማሳደግ ግድ ነው። ሀብታም ስላልሆነን መውለድ አንችልም ማለት ቀልድ ነው። ሕይወት ደግሞ ይሄኑ እያለች ነው። መጀመሪያ ላይ ቀልድ መስሎት ነበር፣ ግን ቀልድ አይደለም። ከልቧ ነበር ያንን የምትናገረው። ይህ ነገር ናሆምን ቅር እያሰኘው ነው። በመካከላቸው ክፍተት እየፈጠረ ነው። ናሆም እሷን ለመርዳት ይሞክራል። ናሆም እሷን ለመረዳት ይሞክራል። እሷ ግን በሆነ ባልሆነው ነገር ታነሳለች። ስራ ውላ ቶሎ ወደ ቤት አትመጣም። የት እንደምትቆይ ጠይቋት አያውቅም። ምክንያቱም ቶሎ ብላ ስለምትበሳጭ። እሱ ወደ ቤት ገብቶ እራት ሰርቶ ይጠብቃታል። እሷን የሚያስደስት ነገር ለማድረግ ይሞክራል። እሷ ደስተኛ አትሆንም፣ ታመናጭቀዋለች። በስርዓት ሊያናግራት ሞከረ። ቆይ ልጅ እንውለድ ስላልኩሽ ነው እንደዚህ ሆንሽው ወይስ ሌላ ችግር አለ? ለምን አትነግሪኝም? አላት። ሕይወት በመሰላቸት እባክህ አትጨቅጭቀኝ አለችው። እኔ እየጨቀጨኩሽ ሳይሆን በስርዓት እየጠየኩሽ ነው። ስለዚህ ንገሪኝ። ባልና ሚስቶች እኮ ነን። ችግራችንን ተነጋግረን መፍታት ይኖርብናል። ይህኔ ከት ብላ ሳቀች። አሳሳቋ አበሳጨው። ለምንድን ነው የምትስቂው? የተሳሳተ ነገር ተናገርኩ እንዴ? በማለት ተቆጣ። አትጩህብኝ አለችው። ሕይወት ከዛ ሐዘንና ድብርት እንዲወጣ አድርገዋለች። ስብራቱን ጠግናለታለች። እሷን ማስከፋት አይፈልግም። ለንግግር ዝግጁ ስትሆኚ እንነጋገርበታለን አላት። በዚህ ሁኔታዋ ሳምንታት አለፉ። ቤት መመገብ አቆመች። እንደ ጎረምሳ ውጭ በልታ ትመጣለች። አንዳንዴም መጠጥ መጠጥ እየሸተተች ትገባለች። የእሷ ሁኔታ አሳሰበው። ቤተሰቦቿ ደህና መሆናቸውን አጣራ። ምንም ችግር የለም፣ በቃ ስራ ቦታ ያሉ ጓደኞቿ ወጣ ያሉ ሆነው ነው ብሎ አሰበ። አንድ ቀን ቤት ቁጭ ብሎ እያለ አንድ የሰፈር ልጅ ወደ ቤት መጣ። ውጪ ቆሞ ናሆም አንዴ ላናግርህ አለው። ናሆም ግባ ቢለውም ልጁ አልገባም።
ጸጉሩን እያፍተለተለ ለመናገር ይቁነጠነጣል። ንገረኝ፣ ምን ተፈጥሮ ነው አለው። ልነግርህ ነበር ግን እንዴት ልንገርህ አለው በጭንቀት። ናሆም ትከሻውን ጨመቅ አድርጎ በመያዝ እኔ እኮ ወንድምህ ማለት ነኝ፣ ለምን ትፈራለህ? ንገረኝ አለው። ሕይወትን ሁልጊዜ የሚሸኛት መኪና አለ አለው። ናሆም ነገሩን ቀለል አድርጎ የመስሪያ ቤት መኪና ይሆናል አለው። አይደለም፣ የግል መኪና ነው፣ በተደጋጋሚ ይሸኛታል። በዛ ላይ ደግሞ በማለት ንግግሩን ሳይጨርስ ሕይወት መጣች። ወጣቱ እሷን ሳይ በቃ ሌላ ጊዜ እናወራለን አለው። ናሆምም አልተጫነውም። በቃ ነገ ተገናኝተን እናወራለን ብሎ ሸኘው። ሕይወት ምን ፈልጎ ነው ብላ ጠየቀችው። ብድር ፈልጎ ነው፣ ገንዘብ ያስፈልገዋል አላት። ይህኔ ከት ብላ ሳቀች። ሳቋ ሊያበቃ አልቻለም። ሆዷን እስኪያማት ሳቀች። ምን ነው የሚያስቅ ነገር ነው የተናገርኩት አላት። አይ ብድር መጠየቅ ያለበትን ሰው መለየት ስላቃተው ነው የሳቅኩት። የተሻለ ሰው መፈለግ ነበረበት አለች። ይሄ ንቀቷ አበሳጨው። ምንም የሚያስቅ ነገር የለም፣ እሱ ለሚጠይቀኝ ገንዘብ ደግሞ የማንስ ሰው አይደለሁም አላት። እውነት ነው፣ ያንተ ደሞዝ ለአንድ ሱሰኛ ብድር አያንስም። የራስህን ሕይወት ግን መለወጥ አይችልም። ሁልጊዜ ከእጅ ወደ አፍ የሆነ ኑሮ ነው የምንኖረው። ብዙ ነገሮችን ማሟላት አለብን። አንተ ግን ወር ጠብቀህ በምታገኛት ደሞዝ ጉሮሮ ብቻ ትደፍናለህ። እኔ ይህ ሕይወት ሰልችቶኛል። ብዙ የሚያስፈልገኝ ነገር አለ አለችው። ግራ ተጋባ። የፍላጎትሽን ላላሟላ እችላለሁ፣ ግን ምንም እንዲጎልብሽ አላደርግም። ስራ እንድትሰሪ ያደረግኩሽም ቤት ተቀምጠሽ ከሚደብርሽ ብዬ አስቤ ነው አላት። ምን አሟላህልኝ? ንገረኝ እስኪ ያደረክልኝ ነገር አለ? የኔን ተው፣ ለራስህ ምን አደረክ? መኪና እንኳን መግዛት አትችልም። እድሜ ልክህን በእግርህ ስትኳትን ትኖራለህ ብላ ጮኸችበት። መኪና መግዛት እኮ ግዴታ አይደለም። እንደምታየው አብዛኛው ሰው መኪና የለውም፣ ግን ደስተኛ ነው። መኪና ደስታን ሊገዛ አይችልም አላት። እሷ ግን በሱ ከማሾፍ ሌላ የተናገረችው ቁም ነገር አልነበረም። ናሆም ሌሊቱን ሙሉ ሲቆረቁር ያደረው ልጁ የነገረው ነገር ነው። በመኪና የሚሸኛት ሰው ማን ነው? ሕይወት በጭራሽ እኔ ላይ የማየውን ነገር አታደርግም፣ ልጁ ተሳስቶ ይሆናል አለ። በነጋታው ስራ ከመሄዱ በፊት ወደ ልጁ ሄደ። ትላንት ያቋረጥከውን ነገር ንገረኝ አለው። ሚስት ከሌላ ወንድ ጋር ስትሳሳም አይቻታለሁ፣ መኪና ውስጥ ሲሳሳሙ ነበር አለው። ናሆም ደነገጠ። በጭራሽ ተሳስተሃል፣ የኔ ሚስት እንደዛ አታደርግም፣ የተሳሳተ ሰው ነው ያየኸው አለው። ልጁ ግን እርግጠኛ እንደሆነ ነገረው። ናሆም ማመን አልፈለገም። በዝምታ ወደ ስራው ሄደ። ግን ስራ ቦታ ምንም መስራት አልቻለም። ከስራ ወጥቶ ወደ ወጣቱ ልጅ ተመልሶ ሄደ። ዛሬ ማየት አለብኝ አለ። እስከ ማታ ቁጭ ብለው ጠበቁ። ግን ሕይወት በታክሲ ነበር የመጣችው። ያልከው ሰውዬ የት አለ አለው። ወጣቱም ጸጉሩን እየፈተለ ከዚህ በፊት ግን እሱ ነበር የሚሸኛት አለው። ናሆም ተናደደ። ለሱስ ገንዘብ ፈልገህ ነው አይደል? ደግሞ በቀጥታ ቸግሮኝ ነው ስጠኝ ብትለኝ አይሻልም ነበር ሚስቴን በስህተት ከምትወነጅላት አለው። ወጣቱ ተበሳጨ። እኔ ካንተ ምንም አልፈለግኩም፣ አንተ እንዳትጎዳ ያየሁትን ነገር ነው የነገርኩ። ከዚህ በኋላ የፈለግከውን ማድረግ ትችላለህ ብሎት ሄደ። ናሆም ወደ ቤት የገባው ከሷ በኋላ ነው። ሲገባ ተጠቅልላ ተኝታለች። ምን ነው አመመሽ እንዴ ሲላት ተወኝ፣ አትጨቅጭቀኝ፣ ማረፍ እፈልጋለሁ አለችው። ናሆም የህይወት ነገር ከቀን ወደ ቀን እያስጨነቀው ነው። የሆነችውን ነገር ማወቅ አልቻለም። በነጋታው ስራ አልሄደችም። ተኝታ ነበር የዋለችው። እሱም ይሄን አጋጣሚ ተጠቅሞ ወደ ስራ ቦታዋ ሄደ። እዛ አንዳንድ ሰዎችን መጠየቅ አለበት። ሰራተኞቹ ለምሳ ሲወጡ ወደ አንደኛዋ ሴት ጠጋ ብሎ ሕይወትን ፈልጌ ነበር ግን አጣኋት፣ ትጠሪልኛለሽ አላት። ቤት እንደሆነች ያውቃል፣ ግን ነገሩን ለመጀመር ነበር ይህንን የተጠቀመው። ዛሬ አልመጣችም፣ ትላንት ጥሩ ሁኔታ ላይ አልነበረችም አለችው። ደንገጥ ብሎ ምን ነው የሆነችው ነገር አለ ብሎ ጠየቃት። ሴትዮዋ በጣቷ እያመለከተች እሷን ጠይቃት ከእሷ ጋር ይቀራረባሉ አለችው። ናሆም ሄደ። ስለ ሕይወት ልጠይቅሽ ነበር ዛሬ ስራ አልገባችም እንዴ ብሎ ጠየቃት። እሷም ከላይ እስከታች አየችው።
አንተ ማለት ተክላይ ነህ እንዴ? አለችው። ናሆም ወሽመጡ ተቆረጠ፣ አፉ ተንተባተበ። አይ እኔ ባለቤቷ ነኝ አላት። ሴትዮዋ በፈገግታ እኮ ባለቤቷ ተክላይ አለችው። አሁን ይበልጥ መፍራት ጀመረ። አዎ ተክላይ ነኝ፣ እንዴት አወቅሽኝ? ብሎ ጠየቃት። ሁልጊዜ ስለ አንተ ትነግረኛለች። ባለፈው ለምሳ ይዘሃት ስትሄድ እኮ አብረን እንሂድ ብላኝ ነበር፣ ግን ትንሽ አሞኝ ስለነበረ ነው አለችው። ናሆም አንድም ቀን ወደዚህ መጥቶ ሕይወትን ለምሳ ይዟት ወጥቶ አያውቅም። ስለዚህ መሃል ላይ መስመሩን የሳተ ታሪክ አለ። ትላንት ጥሩ ሁኔታ ላይ እንዳልነበረች ሰዎች ነገሩኝ። ችግር ነበር እንዴ? እሷ እኮ እኔ እንዳልጨነቅ ብላ ምንም ቢፈጠር አትነግረኝም አለ። አንገቷን አቀረቀረች። እሱን ተነጋግራችሁ ፍቱት፣ እኔ ምንም የማውቀው ነገር የለም አለች። እኮ ተነጋግረን እንድንፈታው የሆነችው ንገሪኝ፣ እኔ ላይ ጥፋት ካለም እንዳስተካክል። ሴትዮዋ በረዥሙ ተንፍሳ ሕይወትህ ውስጥ ሌላ ሴት እንዳለች ጠርጥራለች። ጥርጣሬ ይሁን እውነታ እሱን አንተ ተጨነቅበት። ግን ይሄ ነገር አሳስቧታል። ሌላው ነገር ደግሞ እየተከተለ የሚያስቸግራት ወታደር አለ። እኔን ካላገባሽ ገልሻለሁ እያለ ያስፈራራታል። ስለዚህ ከዛ ሰው ጠብቃት አለችው። እሱም በመገረም የዛን ሰው ስም ነግራሻለች ብሎ ጠየቃት። አዎ ናሆም ነው የሚባለው ብላኛለች አለችው። ናሆም አሁን በንዴት ደም ስሮቹ ተገታተሩ። ተክላይ ማለት ጥሏት የጠፋው የድሮ ፍቅረኛዋ ነው። ባሌ ነው እያለች የምታወራው ስለሱ ነው። ናሆም ደግሞ እየተከተለ የሚያስጨንቃት እሷ የማትፈልገው አፍቃሪዋ ነው። ምን አይነት የተወዛገበ ታሪክ ነው አለ። ያ ልጅ እንዳልተሳሳተ እርግጠኛ ሆነ። ሁልጊዜም ማታ ማታ የሚሸኛት እሱ ነው። ናሆም በንዴት እየጦፈ ወደ ቤት ሄደ። ሕይወት ቁጭ ብላ ነበር። እንደገባ ወደ ጉዳዩ ገባ። ተክላይን አግኝተሽዋል ማለት ነው አላት። በድንጋጤ ከተቀመጠችበት ተነስታ ቆመች። በጣም እንደተናደደ ስላስተዋለች እሱን ለማረጋጋት መቅለስለስ ጀመረች። እሱ ግን መቅለስለሷን ከቁም ነገር አልቆጠረውም። አፍጥጦባታል። ማታ ማታ በመኪና የሚሸኝሽ እሱ ነው አይደል? እኔን መኪና የለህም እያልሽ የምትሳለቂብኝ እሱ ስላለው ነው አላት። እሷም ለማልቀስ እየዳዳት አዎ ከተክላይ ጋር ተገናኝተናል፣ ግን አንተ እንደምታስበው ምንም ነገር የለም። አንተ እኮ የ80 ባሌ ነህ፣ እንዴት እክድሃለሁ አለችው። ለዛ ነው ለስራ ባልደረቦችሽ ባልሽ ተክላይ እንደሆነ የተናገርሽው። ንገሪኝ፣ ከእሱ ጋር የሚያገናኝሽ ጉዳይ ምንድን ነው? እሱ እኮ ከዓመታት በፊት ትቶሽ የሄደ ሰው ነው አላት። አንገቷን አቀርቅራ አዎ ለዛ ነው በመሃላችን ምንም የሌለው፣ እንደ ወንድምና እህት ነው ግንኙነታችን። በዛ ላይ እሱ ባለትዳርና የአንድ ወንድ ልጅ አባት ነው አለችው። ባለትዳር ባይሆን እኔን ትተሽ ለሱ ይቅርታ ታደርጊለት ነበር ማለት ነው አለ በትዝብት። እሷም በጭራሽ አላደርገውም አለች። ከዚህ በኋላ ከሱ ጋር እንድትገናኝ አልፈልግም አላት። እሷም እሺ ብላ የናሆምን ትዕዛዝ ተቀበለች። ናሆም በጣም ተናዷል። ተክላይን ፊት ለፊት እንዳያገኘው እየጸለየ ነው። ካገኘው ይገለዋል። ከዛ ቀን በኋላ ለተወሰነ ቀን ሕይወት ጸባይዋን አስተካከለች። ቤታቸው ውስጥ ደስታ ተፈጠረ። እንደዚህ ደስተኛ ስትሆን ናሆም ፍቅሩ ይጨምራል። አንቺ እኮ የህይወት ካሳዬ ነሽ። አሁን የምኖረው አንቺ ስላለሽ ነው እንጂ መሞት የነበረብኝ ቀድሞውኑ ነበር። በጣም አመሰግንሻለሁ አላት። እሷ ግን ፈገግ ከማለት ውጪ ምንም ቃል አትናገርም። እዚህ ዓለም ላይ ያለሽ ብቸኛ ሰው አንቺ ነሽ አላት። ሕይወት እንደተለመደው ቀጥሏል። ልጅ እንውለድ የሚለው ሐሳብ በውስጡ ቢኖርም ግን ቃል አውጥቶ መናገር አልቻለም። እንደባለፈው ጸባዩ ይቀያየርብኛል ብሎ ስለፈራ ዝም እንዳለ ነው። አሁን ላይ ሕይወት ጥሩ ሚስት ሆናለች። እንደባለፈው ጸባዩ ይቀያየርብኛል ብሎ ስለፈራ ዝም እንዳለ ነው። አሁን ላይ ሕይወት ጥሩ ሚስት ሆናለች። ናሆምን ደስተኛ እያደረገችው ነው። እሱም ፍቅሩ እየጨመረ ነው። አንድ ቀን አለሳልሶ ጠየቃት። ግን ለምንድን ነው ልጅ መውለድ የማትፈልጊው ብሎ ጠየቃት። ትበሳጫለች ብሎ ፈርቶ ነበር። ግን እሷ አልተበሳጨችም። የማልሞክር መስሎ ነው? እየሞከርኩ እኮ ነው፣ ግን ጊዜው አይደለም መሰል አለችው። እሱ እስከ ዛሬ የሚመስለው የመከላከያ መድኃኒት እየወሰደች ነበር። ግን አሁን እንደተናገረችው ከሆነ ምንም መድኃኒት እንደማትወስድና እምቢ እንዳላት ነው። ስትነጫነጭ የነበረው በዚህ ጉዳይ ነው ብሎ አሰበ። አጥብቆ አቀፋት። በጣም ይቅርታ ልረዳሽ አልቻልኩም ነበር። አትጨነቂ፣ ሁሉም ነገር ፈጣሪ በፈቀደው ጊዜ ይሆናል አላት። አሁን በደንብ ይንከባከባታል። ከወትሮ በተለየ እሷን ለማስደሰት የማይፈነቅለው ድንጋይ የለም። አንድ ቀን መንገድ ላይ ያኔ ስለ እሷ የነገረው የሰፈር ልጅ ጋር ተገናኙ። ባለፈው ስላስቀየምኩ ይቅርታ፣ አንተ ልክ ነበርክ፣ ግን አሁን ከሚስቴ ጋር ተነጋግረን ሰላም አውርደናል አለው። ልጁ ከት ብሎ ሳቀ። ድሮ አንተንና ትንሳኤን እያየው እንደናንተ መሆን ነበር ፍላጎቴ። በሁሉም ሰው ትወደዳላችሁ፣ ብዙ ሰው ብልህና ጎበዞች ናችሁ ይላችሁ ነበር። ግን አሁን ሳይህ እንደዛ አይደለህም አለው። ናሆም በመገረም በቀጥታ እየሰደብከኝ እኮ ነው ጎረምሳው አለው። እየሰደብኩ አይደለም እየነገርኩ ነው። ሚስትህ አሁንም እያታለለች ነው። ከዛ ሰውዬ ጋር አልተለያየችም። በዛ ላይ ደግሞ በጣም ተጠንቀቅ፣ ሰውየው ስፖርተኛና ተደባዳቢ ይመስላል አለው። አሁን ይህን ልጅ ተሳድቦ ድጋሚ ማስቀየም አልፈለገም። በዝምታ ትቶት ሄደ። ቆይ ደግሞ ምን አይቶ ይሆን እንደዚህ ያለው? እውነቱን ይሆን እንዴ? ምናልባት ሕይወት እኔ ላይ የቀለደችብኝ ቢሆንስ አለ። ግን ይህንን ሐሳብ ማመን አልፈለገም። አሁን ላይ ሁለቱም ደስተኞች ናቸው። የማይረባ ሐሳብ እያብሰለሰለ ደስታውን ማደፍረስ አይፈልግም። ግን ከጭንቅላቱ ሊወጣ አልቻለም። ናሆም በመስሪያ ቤት የተቀበለውን ሽጉጥ እየያዘ መውጣት ጀምሯል። ተጠንቀቅ ካለው በኋላ ለክፉም ለደጉም እያለ ይዞ ይወጣል። ይህን ነገር ከራሱ ውጭ የሚያማክረው ሰው የለውም። ትንሣኤን አስታወሰ። ከእሱ የሚደብቀው ነገር አልነበረም። ሁልጊዜም መፍትሄ አያጣም ነበር። ምን አለበት አብረኸኝ ብትሆን ወንድሜ አለ በመተከዝ። ናሆም በገነትና በእናቱ ሞት ቢያዝንም በጣም የጎዳው ግን የትንሣኤ ነበር። አሁን ስለሱ እያሰበ ሳያስበው ድንገት እንባው ጠብ አለ። የጓደኛ ጥግ ነበር። ከጓደኛም አልፎ እንደ ወንድም ነበር። አሁን ግን አብሮት የለም። ወንድሜ አሁን ላይ ታስፈልገኛለህ አለ። ናሆም አሁን ውስጡ ሰላም አጥቷል። እረፍት የለውም። የህይወት ጉዳይ እያስጨነቀው ነው። እሷን በመጠርጠሩ ደግሞ ራሱን እየወቀሰ ነው። ይቺ ሰው ንጹህ ብትሆንስ እያለ ነው። አሁን ውስጡ ያለውን ጥርጣሬ ለማጥራት እሷን መከታተል ጀመረ። ይህንን ነገር ማድረግ ነውር ነው፣ ግን ደግሞ የውስጡን ጥርጣሬ አጽድቶ እሷን ይቅርታ መጠየቅ አለበት። ከጠዋት ጀምሮ ይከታተላታል። ለ2 ቀን ያክል ምንም የተሳሳተ ነገር አላየባትም ነበር። ግን በሶስተኛው ቀን አንድ ነገር አየ። ከስራ ለመውጣት 2 ሰዓት ያክል ሲቀራት ከስራ ወጣች። ናሆም ከበሩ ራቅ ብሎ ተደብቆ ቆሞ እያየ ነው። ከግቢው በር አለፍ ብላ ወደ ቆመችው መኪና ገባች። ወዲያው ከአካባቢው ጠፋች። ናሆም ሊከተላት አስቦ ነበር፣ ግን እዛ አካባቢ ታክሲ አልነበረም። እሷ ብትሄድም እሱ ወደ ስራ ቦታዋ ገባ። ወደ አስተባባሪው ተጠግቶ ስለ እሷ አንዳንድ ነገር አጣራ። ሕይወት ሁልጊዜ 2 ሰዓት ቀድማ ከስራ እንደምትወጣ ተነገረው። የተፈቀደላት ምክንያት እናቷ በሽተኛ ስለሆኑ ለሳቸው ስለምታስፈልጋቸው ነበር ምክንያት ያቀረበችው። ናሆም ደነገጠ። አብሯት የሚኖራትን ሚስቱን ማወቅ ከበደው። የሕይወት እናት ሞተዋል። ማንንም አትንከባከብም። ግን ከስራ ቀድማ ለመውጣት ምክንያት ያቀረበችው እናቷ በሕይወት እንዳለች ነው። ወደ ቤት የምትገባው አምሽታ ነው። Overtime እያሰሩን ነው ትለዋለች። ግን ነገሩ የተለየ ነው። አሁን በደንብ እሷን መከታተል እንዳለበትና የደበቀችውን ነገር ማወቅ እንዳለበት ራሱን አሳመነ። የዛን ቀን ማታ አምሽታ ገባች። ምነው ዛሬ አመሸሽ ሲላት ስራ በዝቶብኝ ነው አለችው። ውሸቷ በጣም አናዶታል። ግን ራሱን መቆጣጠር አለበት። በነጋታው ጠዋት የራት ቀሚሷንና ጫማዋን በፌስታል ስትይዝ አያት። ዛሬ ፕሮግራም አላችሁ እንዴ ብሎ ጠየቃት። እሷም በመስሪያ ቤቱ ትልቅ ዝግጅት እንደሚዘጋጅ ነገረችው። ታመሻለሽ ማለት ነው ብሎ ሲጠይቃት እሷም አዎ አመሻለሁ፣ ምናልባትም ከመሸ ጓደኛዬ ወይንሸት ጋር ላድር እችላለሁ፣ ያው አንተ ከፈቀድክልኝ አለችው። እሱም ፈገግ ብሎ እያያት አንቺን ደስተኛ ካደረገሽ እፈቅድልሻለሁ ብሎ ባይኑ ሸኛት። እሷ ከመውጣቷ እሱም ተከትሏት ወጣ። እሷ ከምትሰራበት ፊት ለፊት ቆሞ መጠበቁን ቀጠለ። አሁን ግን መኪናውን የሚከተልበት ላዳ አዘጋጅቷል። ትላንት በወጣችበት ሰዓት ስትወጣ አያት። የሥራ ልብሷን ቀይራ በፌስታል ይዛው የነበረውን የራት ቀሚስ ለብሳ ነበር። በጣም አምሮባታል። መንገድ ዳር ቆማ መጠበቅ ጀመረች። ከትንሽ ጥበቃ በኋላ አንድ መኪና ፊት ለፊቷ ቆመ። እሷም ፈገግ እያለች ወደ መኪናው ገባች። ናሆም ባለላዳውን እንዲከተላቸው ነገረው። የገቡበት ሆቴል ባለኮከብ ነው። እሱም ተከትሎ ገባ። እነሱ ከተቀመጡበት በቅርብ ርቀት ተቀምጦ ይከታተላል። ሕይወት በፈገግታ ትሽኮረመማለች። ተክላይ እጇን ይዞ ያወራታል። ናሆም በቅናት አበደ። ተነስቶ አንገቱን ማነቅ ፈለገ። ግን ደግሞ መጨረሻቸው የት እንደሚሆን ማየት አጓጓው። ራት በልተው ወይን መጠጣት ጀመሩ። ናሆምም እየጠጣ ነው። ስልኩን አውጥቶ ደወለላት። ስልኳን አንስታ አየችው። የደወለው ናሆም መሆኑን ስታይ ዘግታ መልሳ አስቀመጠችው። እየጠጡ በመሃል ተክላይ ወደ አንገቷ ጠጋ ብሎ ሲስማት አየ። ከዚህ በላይ ምን እየጠበቅኩ ነው? በቃ ሕይወት ክዳኛለች እኮ፣ እስከ ዛሬ ስትጫወትብኝ ነበር አለ። ተነስተው ወደ አልጋ ክፍል አመሩ። ናሆም ከዚህ በላይ እነሱን ማየት አልቻለም። ወጥቶ መሄድ እንዳለበት እያሰበ ነው። ግን ደግሞ የሚፈታተነው ነገር አለ። ክደትን ችላ ብሎ ማለፍ ሽንፈት ነው። ለከሃዲ ዋጋውን መስጠት ክፉነት አይደለም የሚለው ነገር አለ። ተነስቶ ተከተላቸው። ወደ አንደኛው ክፍል ገቡ። ናሆም በር ላይ ቆሞ አሁንም ከራሱ ጋር እየታገለ ነው። ልግባ ልግባ እያለ ነው። አይኔን እያየች የምትመልስልኝን መልስ ልስማ ብሎ በሩን አንኳኳ። ተክላይ በውስጥ ቁምጣው ሆኖ ነበር በሩን የከፈተለት። ናሆም ሽጉጡን አውጥቶ ግንባሩ ላይ በማነጣጠር ወደ ውስጥ ይዞት ገባ። ሕይወት እርቃኗን አልጋ ላይ ነበረች። ስታየው በድንጋጤ ክው አለች። ለዚህ ክደትሽ መልሳለሽ አላት። የሕይወት አንደበት ተሳሰረ። የምትናገረው ጠፋባት። ወደ ተክላይ ዙሮ እያየው ባለትዳርና የልጅ አባት ነህ፣ እንዴት ቤተሰብህ ላይ ክደት ትፈጽማለህ? ይቺ ሴት እኮ ከዓመታት በፊት የተውካት ሴት ናት። አሁን ምን አይተህባት ነው አለው። ሚስት በአንተ ደስተኛ ስላልሆነች ነው እኔን አፈላልጋ ያገኘችኝ። ስለዚህ ራስህን ፈትሽ አለ ተክላይ በግዴለሽነት ሲጋራውን እየለኮሰ። ናሆም ወደ ሕይወት እያፈጠጠ ምን ጎደለብሽ? መኪና ስለሌለኝ ነው ወይስ ሌላ ነገር ነው አላት። እሷ አሁንም በዝምታ ውስጥ ናት። አንቺ ከሃዲ ነሽ፣ ምንም መልስ የለሽም። ይህኔ አፏ ተፈታ። እኔ ከሃዲ አይደለሁም፣ አፍቃሪ ነኝ። ፍቅሬን ለማግኘት ብዙ ነገር አድርጌያለሁ። አንተን ያገባው አፍቅሬ አይደለም። ያገባው ለዓመታት ከታሰርኩበት አካባቢና ቤተሰብ ይዘኸኝ እንድትወጣ ነው። አንተን የተጠቀምኩበት ተክላይን ለማግኘት ነው እንጂ አፍቅሬ አላቅም አለችው። ናሆም ንዴቱን ለመቆጣጠር እየሞከረ ነው። እሷ እንደዚህ ስትናገር ተክላይ ከት ብሎ ሳቀ። ደግሞ አልጋ ላይ እንደማታስደስታት ነግራኛለች አለው። ይህኔ ናሆም ከቁጥጥር ውጭ ሆነ። የተክላይ የፌስ ሳቅና ንግግሩ ሙሉ ለሙሉ ለውጦታል። ሽጉጡን ወደ ተክላይ አነጣጠረው። ሕይወት መለመን ጀመረች። እሱን ምንም አታድርገው፣ እኔ እንደፈለግክ አድርገኝ አለችው። ተክላይ ግን ምንም አልመሰለውም። አትፍሪ፣ አይተኩስም። ሰው መግደል እኮ ቀላል አይደለም። አልጋ ላይ ጀግና ያልሆነው እንደ ሽጉጥ ምላጭ መሳብ አይችልም። ይህኔ ናሆም ምላጩን ሳበው። የተክላይ ደረት ላይ ነበር የተኮሰው። ሕይወት እየጮኸች ተክላይን ደገፈችው። አንተ ጨካኝ፣ አንተ አረመኔ እያለች ስትጮህበት እሷም ላይ ተኮሰባት። በሚወደው ሰው የተካደ ሰው ከሰውነት ባህሪ ይወጣል፣ ወደ ሰይጣንነት ይለወጣል። ናሆም በመግደሉ የተጸጸተ አይመስልም። ቆሞ እያያቸው ነው። የምወዳቸውን ሰዎች አጥቻለሁ፣ ግን በሕይወት አለሁ። አሁንም እየተነፈስኩ ነው። አንቺም በወድሽም ክህደት ፈጽመሽብኛል። መቃብርሽ ላይ ቆሜ ይቅርታ አልጠይቅም። አንቺ ነበርሽ ይቅርታ መጠየቅ የነበረብሽ አለ። እዛው እንደቆመ ሆቴል ውስጥ የነበሩት ሰዎችና ፖሊሶች በሩን ገንጥለው ወደ ውስጥ ገቡ። ፖሊሶች እጅ ወደ ላይ ሲሉት ያለምንም ማስቸገር ነበር እጁን የሰጠው። እንደውም ፈገግ እያለ ነበር። ናሆም ከዚህ በኋላ ምድር ላይ ደስታ የለኝም ብሎ ደምድሟል።
ለረዥም ዓመት እስር ቤት ይቆያል። ሲወጣ አርጅቶ ነው። ያኔ ደግሞ ለነፍሱ ማረፊያ ለማመቻቸት ወደ ቤተ ክርስቲያን ይመለሳል። ምናልባት ከመውጣቱ በፊት ሊሞትም ይችላል። የአንዳንዱ ሰው ሕይወት ከመጀመሪያው እስከ መጨረሻው ድካም ብቻ ይሆናል። ሁሉም ሰው ያማረ መጨረሻ አይኖረውም። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።